ሰሜን ጎንደር አርማጭሆ አብደራፊ ከተማ የሚገኝ የአንደኛ ደረጃ ትምህርት ቤት በእሳት መቃጠሉ ተሰማ። ዛሬ ጠዋት 4 ሰዓት ላይ ተማሪዎች በክፍል ውስጥ እያሉ የእሳት ቃጠሎ የተነሳው የህወሓት ደጋፊ በሆኑ የአካባቢ ነዋሪዎች መሆኑ ቢገለጽም እሳት የቃጠሎን መንስኤ ለማረጋገጥ ጥረት እያደረገ ነው። በቃጠሎ የተጎዱ ተማሪዎች እንዳሉም ተገልጿል። ይህንን በሚመለከት መሳይ መኮንን ተጨማሪ ሊያደርሰን አጠገብ ያለ መሳይ፣ ከልብ አመሰግናለሁ።
እሺ፣ አመሰግናለሁ ብሩክ።
ምንድነው የተፈጸመው? እስቲ ከሱን ጀምር።
እንግዲህ ብሩክ፣ በሰሜን ጎንደር አርማጭሆ አብደራፊ ከተማ የተፈጸመው ምንድነው? ይሄ አብደራፊ ከተማ ወደ ትግራይ ክልል እንዲጠቃለል ዘመቻ ተጀምሮ ነበረ። አብዛኞቹ ነዋሪዎች እኛ ነን በሚል የትግራይ ተወላጆች ከአንድ ወቅት ላይ ከፍተኛ ዘመቻ አድርገው ነበረ። ያ ዘመቻ የተሳካ አልነበረም። በህዝቡ ጥረት ያው አብደራፊ እስካሁንም በአማራው ክልል ስር ነው ያለው። እንግዲህ እንደነገሩን ከሆነ ያነጋገርናቸው እኛ ኢሳት እርግጠኛ መሆን አልቻልንም። እነዚህ ቅሬታ ያለባቸው ወገኖች አብደራፊ ከተማ የሚገኝ አንድ የአንደኛ ደረጃ ትምህርት ቤት አለ። እዛ ላይ ተማሪዎች ትምህርት በሚማሩበት ሰዓት ላይ ዛሬ ጠዋት 4 ሰዓት ተማሪዎች ክፍል ገብተው እያለ በስምንት ክፍሎች ላይ፣ በስምንት የመማሪያ ክፍሎች ላይ እሳት ለኩሰው እንዲቃጠል አደረጉ የሚል መረጃ ነው የመጣልን። ይህ መረጃ እንደደረሰን ወዲያውኑ ወደ አካባቢው ለመደወል ነው ጥረት ያደረግነው። መጀመሪያ ስልኩ ሰርቶልን ነበረ። አንድ ተማሪ ወንድሙ ከዚህ አደጋ ተርፎ አምልጦ ወደ ቤት የመጣ የእሱ ወንድምን አግኝተን ነበረ። እሱ እንደገለጸልን ከሆነ ቃጠሎ እንደደረሰ ብዙ ተማሪዎች በጣም ጉዳት ደርሶባቸዋል። መምህራን ተማሪዎችን እየረዱ ሲያስወጡ ነበረ ነው ያለም። ወንድሜው ጉዳት እንደደረሰበት ነው። እስካሁን 10 ሰዎች መጎዳታቸውን ሰምቻለሁ ነው ያለው። ወዲያውኑ ስልኩ ተቋርጧል። ላገኘው ሞክሬ አልቻልኩም። እንደሰማሁት ወደ ጎንደር ነው ወዲያውኑ የደወልኩት። ጎንደር ደውዬም ጎንደር የሚነግሩኝ ነገር በአጠቃላይ በዛ አካባቢ ስልክ መስመር እንደተዘጋና ነገሮችን ያለውን ሁኔታ ለማወቅ እንዳልቻሉ ነውና በፊት ያለውን መረጃም ሲገልጹልኝ እንግዲህ በእሳት ተያይዟል። ስምንት ክፍሎች ወድመዋል። ተማሪዎች ላይ የሞትም ጉዳት ደርሶ ሊሆን እንደሚችልም ግምቱ አለ። እያጣራ ነው ያለው ነው። እንግዲህ በአጠቃላይ ሁኔታው በዚህ መልክ ነው ያለው። የክልሉ መንግስትም ሆነ ሌሎች አካላት፣ የመንግስት አካላት እስካሁን ያሉት ነገር የለም።
ምናልባት እዛ አካባቢ እንግዲህ የህወሓት አባላቶች ናቸው ይሄን የፈጸሙት የሚባል ነገር አለና በቀን ስለሆነ የመታየት እድል ይኖራል።
አዎ፣ አይተዋቸዋል። የህወሓት ደጋፊ የሆኑ ይሄ የአብደራፊ ከተማን በትግራይ ክልል ስር እንዲሆን የሚፈልጉት የህወሓት ደጋፊዎች ናቸው። በአይናቸው ያዩ ሰዎች እንዳሉ ነው የሚገለጸው። እንግዲህ ስልኩ ከሰራ እነዚህን የዓይን እማኞችም ለማግኘት እንሞክራለን። እነዚህ ሰዎች ለኩሰው ሲሮጡ አይተናል የሚሉ ወገኖች አሉ። እስካሁን የእሳቱን መንስኤ በትክክል ከፖሊስም ሆነ ከመንግስት አካል መንስኤው ይህ ነው ተብሎ አልተገለጸም። ግን ይህንን የዓይን እማኞች የሚገልጹት ይህን ቅሬታ ያለባቸው የህወሓት ደጋፊ የሆኑ የአካባቢው ነዋሪዎች እሳቱን ለኩሰው ሲሄዱ እንዳዩ ገልጸዋል። ይህ ግን እርግጠኛ መሆን አልቻለም። በጣም ከባድ ነገር ነው። ይሄ ነገር መደረግ እንደሌለበት ይታመናል። አድርገውም ከሆነ በአስቸኳይ ለፍርድ መቅረብ ነው ያለባቸው። ምክንያቱም በሁለቱ ህዝቦች መሀል ግጭት ሊፈጥር የሚችል ጉዳይ ነው። እንዲህ አይነት ህጻናት ትምህርት ቤት ገብተው በሚማሩበት ሰዓት ላይ እሳት መለኮስ በጣም አደገኛ ወንጀል ነው። ለኢትዮጵያውያንም እንዲህ አይነቱን ነገር መስማት ለመጪው አብሮነትም በጣም ከባድ ስለሆነ ጉዳዩ በአስቸኳይ ሊጣራ እንደሚችል የአካባቢው ነዋሪዎችም ገልጸዋል። እንግዲህ ሁኔታውን እናጣራለን። መንግስትም እንዲከታተለው በዚህ አጋጣሚ ጥሪ ማድረግ አለብን።
ከልብ አመሰግናለሁ መሳይ።
እኔም አመሰግናለሁ።
ተመልካቾቻችን ወደ ቀሪው ዜና አልፋለሁ። አብራችሁን ቆዩ።